الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. أما بعد، أذكر نفسي وإياكم بإخلاص النية لله تبارك وتعالى. ኢንሻአላህ የተወደዳችሁ የቻናላችን ቤተሰቦች፣ በቅድሚያ ንያችንን ለአላሁ ስብሓንሁ ወተዓላ ብለን እንድናጠራ አስታውሳችኋለሁኝ። ኢንሻአላህ በዛሬው ክፍል 6 ደወል ፕሮግራማችን የምናየው ሁላችንም social media ላይ ሲዘዋወር ያየነው የአህመድን ጀበል አሳዛኙ ንግግር ወይም ደግሞ የበለጠ የእሱን ማንነት ከዛሬው በበለጠ እስከ ዛሬ የእሱን ማንነት እናውቃለን። አብዛኞቹ የእሱ ተከታዮችን ማለት ነው የእሱን ማንነት የበለጠ ያወቁበት የሆነ ንግግርን ተናግሯል። እንግዲህ በዚህ ንግግሩ በሱ አባባል አዑዙ ቢላህ ዑለማዎች የሙስሊሙ ጠላት ወይም ደግሞ የዲኑ ጠላት እንደሆኑ ነው የተናገረው። ይህ ሰውዬ ይህን ያለበት ምክንያት የራሱ ምክንያት አለው። ምክንያቶችን ከማየታችን በፊት ግን ምናልባትም ይህንን ያላያችሁ ወይም ደግሞ ያልሰማችሁ ይህን ጸያፍ ንግግሩን ትኖራላችሁና ከራሱ አንደበት ንግግሩን እንስማው።
እኔ በዚህ ሂደት ያየሁት አንደኛ ዑለማም ዑለሞች ያው ከነ ክብሩ ከነ ምናምኑ ያው አንዳንድ ሰዎች ዑለማ ሰደበ ተቸ ሊሉ ይችላሉ። የኢትዮጵያ ሙስሊም ችግር ዑለማ ነው ወይስ ተርታው ህዝብ ነው ብዬ ስል የኢትዮጵያ ሙስሊም ችግር ዑለሞች ናቸው።
ሱብሓነላህ። እንግዲህ አሕመዲን ጀበል በሱ አባባል ምንድን ነው ያለው? ዑለማዎች ወይም ደግሞ የኢትዮጵያ ሙስሊም ጠላቶች ዑለማዎች ናቸው ይላል። ጥያቄ መጀመሪያ እስኪ ጥያቄን ጠይቀው ይህን ሰውዬና ለዚህ ሰውዬ ለሚያጨበጭቡ ሰዎች ወይም ደግሞ still እስካሁን ከእንቅልፋቸው ላልነቁት ሰዎች፣ እንግዲህ ዑለማዎች በተለይ ደግሞ ሀበሻ ላይ ያለው ዑለማዎች ከሌሎች ሀገር ዑለማዎች የሚለዩቸው የድን እውቀትን ሲማሩ ወይንም ደግሞ ድናዊ እውቀትን ለማካበት ገና ከልጅነታቸው ጀምሮ ብዙ መስዋዕትነትን መክፈላቸው፣ በቤት መኪና እየሄዱ ሳይሆን ወይም ደግሞ በታክሲ እየሄዱ ሳይሆን ወይም በባጃጅ ወይም በሌሎች የትራንስፖርት አይነቶች እየተጓዙ ሳይሆን፣ ባዶ እግራቸውን ጫማ አድርገው ሳይሆን ባዶ እግራቸውን ሆነው ገጠር ሐሪማዎች ላይ ወጥተው ብዙ የድን እውቀቶችን ተርበው ከሰው ቤት ቀሪአ ብለው ወይም ደግሞ ያላቸውን ሰዎች አምጥተውላቸው ካገኙ እንጀራ በልተው ካላገኙ ደግሞ ልክ እንደነ ሙፍቲ ሐጅ ዑመር ኢድሪስ ማለት ነው፣ እንደነሱ አይነት ደግሞ ቆሎ 6 ወርና ከዛም በላይም እየቆረጠሙ ወይም ደግሞ እየበሉ፣ ሲያጡም ደግሞ ይህንንም ሲያጡ ደግሞ ሳይበሉ እየዋሉ ነው እንግዲህ የድን እውቀትን የተማሩት ወይም ደግሞ የቀሰሙት ማለት ነው። ለዛም ነው የሐበሻ ዑለማዎች ሌላ ቦታ ላይ ካሉ ዑለማዎች እጅግ በጣም ብዙ መስዋዕትነትን ከፍለው የተማሩትን የድን እውቀታቸውን ወደ ኡማውም ሲያደርሱ ማለት ነው። ያንን እሮሮ እየተናገሩ ወይም ደግሞ ዛሬ ላይ ያለውን ምቾት አንድ ሰው በቤቱ በቴሌቪዥን ወይም ደግሞ በ social media እንደዚሁም ደግሞ ወደ መድረሳም ወደ መሳጅዶችም ለመሄድ የተለያዩ ታክሲዎችን ወይም ደግሞ የተለያዩ የትራንስፖርት አማራጮችን ተጠቅመው እየሄዱ ቅልል ያለ ምንም አይነት መሸካ ወይም ደግሞ ምንም አይነት ችግር ሳይደርስባቸው እየተማሩ የድን እውቀትን እንኳን ብዙ ሰዎች ፈላጊ አይደሉም ማለት ነው፣ የተዘናጉ ናቸው። እንግዲህ እነዚህን ዑለማዎች ነው አሕመዲን ጀበል እሱ በሱ አንደበት ወይም ደግሞ በሱ ማንነት ዝቅ ሊያደርጋቸው ሊያራክሳቸው የሚችለው የፈለገው ማለት ነው። ይህ ሰውዬ በግልጽ እብድ ነው፣ ጤነኛ ሰው አይደለም። ይህ ንግግር ከጤነኛ ሰው የሚወጣ አይደለም። ለምንድን ንግግሩን ማንኛውም ሰው መጀመሪያ አንድን ነገር ከማውራቱ በፊት ወይም ደግሞ ከመናገሩ በፊት ሶስት ነገራቶችን ማሰብ መቻል አለበት። ጤነኛ የሆነ ሰው ማለት ነው። ማንኛውም ጤነኛ ሰው የመጀመሪያው ንግግር ምንድን ነው? የምናገረው ንግግር ኸይር አለው ወይንስ ደግሞ እጠቀምበታለሁ በዚህ ንግግሬ ማለት አለበት። ሁለተኛ ይህ ንግግሬ ብናገረው ወይም ደግሞ ይህን ንግግር ስናገር ምን አይነት መጥፎ ነገር ላይ ይጥለኛል ወይስ ደግሞ የምናገረው ነገር ትክክል ነው ወይ ብሎ ማሰብ አለበት። ሶስተኛ ደግሞ ያ ሰውዬ በተናገረው ነገር እሱ የሚያተርፍበት ወይም ደግሞ እሱ ያንን ነገር ኸይር ነገር ነው ወይ የማተርፈው የሚለውን ካየ በኋላ አለመናገሬስ ምንድን ነው የሚያመጣው ችግር የሚለውን ነገር ማየት አለበት። አሕመዲን ጀበል ግን ሶስቶችንም አላያቸውም። ወይም ደግሞ በዚህ በማንኛውም ንግግሩ የዚህን የጤነኛ ሰው እንዴት አድርጎ ነው መናገር ያለበት ንግግር የሚለውን ጭራሽ ወደ እሱ አያመጣም፣ እሱም ሆነ መሰሎቹ ማለት ነው። እዚህ ንግግሩ ላይ ሶስቶችንም ገደል አስገብቷቸዋል። በዚህ ንግግሩ በመናገሩ ራሱን ጎድቷል። ሁለተኛ ደግሞ ዑለማዎችንም በሱ አባባል አራክሷል ማለት ነው። ሶስተኛ ራሱ ረክሷል ማለት ነው። እየተቃወመ ያለው በእርግጥ ዑለማዎቻችንን ሳይሆን አላሁ ስብሓንሁ ወተዓላንና ረሱሉ ዓለይሂ ሰላቱ ወሰላምን ነው። ለምንድን ነው እንግዲህ አላሁ ስብሓንሁ ወተዓላ በተከበረው የቁርአን አንቀጽ ላይ ዑለሞችን አወድሷል። ለዑለሞች የሚሰጠው ደረጃ ከፍ ያለ እንደሆነ እንግዲህ አላሁ ተዓላ በተለያዩ የቁርአን አንቀጾች ላይ ጠቅሶልናል። ረሱሉ ዓለይሂ ሰላቱ ወሰላምም በተለያዩ ሐዲሶቻቸው ላይ ዑለማዎችን እንድናከብር፣ የዑለማዎችን ልቅና እንደዚሁም ደግሞ የድን እውቀት ያለውን የድን እውቀት የተማሩ የሆኑ ሰዎች ያላቸውን ክብርና ልቅና በተለያዩ ሐዲሶቻቸው ነግረውናል ማለት ነው። ከቁርአኑ አንቀጽ ብንጀምር አላሁ ስብሓንሁ ወተዓላ ምን ይለናል? የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላሁ ተዓላ በተከበረው የቁርአን አንቀጽ ላይ ምን ይለናል? የርፈዕ ላሁ ለዚነ አመኑ ሚንኩም፣ ከእናንተ ያመኑትን ሰዎች አላሁ ተዓላ በደረጃ ከፍ ያደርጋቸዋል ወይም ደግሞ በልቅና ከፍ ያደርጋቸዋል ይላል። ወለዚነ ኡቱል ዒልመ ደረጃት፣ እንደዚሁም ደግሞ የድን እውቀትን የተሰጡ ሰዎችንም ወይም ደግሞ የዒልም ባለቤቶችን፣ ያ ማለት ዑለማዎች ናቸው እንግዲህ የድን እውቀት የተሰጡት ወይም ደግሞ የድን እውቀትን የምናገኘውም ወይም ደግሞ የድን እውቀት የሰፈረባቸው ወይም ደግሞ የድንን እውቀት የተማሩ ሰዎች ዑለማዎች ናቸው። በግልጽ ሁላችንም እንደምናውቀው አላሁ ተዓላ እነዚህን ዑለማዎችን ምን ብሏቸዋል ማለት ነው? በደረጃ ከፍ ይላሉ ወይም ደግሞ በደረጃ ከእናንተ መካከል በላጩ ማን ነው ይለናል። በደረጃ የድን እውቀትን የተማረና አላሁ ስብሓንሁ ወተዓላን አውቆ በአላሁ ተዓላ ያመነ የሆነ ሰው ነው ይለናል ማለት ነው። ስለዚህ አላሁ ተዓላ በግልጽ በቁርአን ላይ ዑለማዎች ወይም ደግሞ የድን እውቀት ባለቤቶች ምን እንደሆኑ ማለት ነው ከአላህ ዘንድ ትልቅ ደረጃ እንዳላቸው እየተናገረ፣ ነገር ግን አህመዲን ጀበል በሱ አባባል ዑለማዎች የሙስሊሙ ጠላቶች ናቸው ቢል ይሄ ምንም ሊደንቀን አይገባም ማለት ነው። ጅህልናውን ወይም ደግሞ ስለ ቁርአንም ሆነ ስለ ሐዲስ ምንም የሚያውቀው ነገር እንደሌለ ነው ማለት ነው። በሌላ የቁርአን አንቀጽ አላሁ ስብሓንሁ ወተዓላ ቁል ሀል የስተዊ ለዚነ የዕለሙነ ወለዚነ ላ የዕለሙን ይላል። ብለህ በላቸው አያ ሙሐመድ፣ እነዛ የድን እውቀትን የሚያውቁትና የማያውቁት ከአላህ ዘንድ እኩል ናቸውን ብለህ በላቸው በማለት ለነቢዩ ዓለይሂ ሰላቱ ወሰላም ይነግራቸዋል። ማለትም በጭራሽ የድን እውቀት ያለው ሰውና የድን እውቀት የሌለው ሰው በጭራሽ ከአላሁ ስብሓንሁ ወተዓላ ዘንድ እኩል ሊሆን እንደማይችል ማለት ነው። በጭራሽ አላሁ ተዓላ ዘንድ ደረጃ ያለው ወይም ደግሞ በላጩ ማን ነው ማለት ነው? የድን እውቀትን የተሰጠው ወይም ደግሞ የድን እውቀት ባለቤት የሆነው ሰው ነው ማለት ነው። አሕመዲን ጀበል የድን እውቀት ቢኖረውና ስለ ኢስላም ትንሽ እንኳን ትንሽ ፍንካች እንኳን ያክል የድን እውቀት ቢኖረው ኖሮ ይህንን ጸያፍ ንግግር ምን አይልም ነበር፣ አይናገርም ነበር ማለት ነው። ወይም ደግሞ በበላበት አፉ አይጸዳዳም ነበር ማለት ነው። ነገር ግን ጅህልናው ግልጽ ወጣበት እንጂ የእኛን ዑለማዎች እሱ ዝቅ አደረጋቸውም አላደረጋቸውም ከአላህ ዘንድ ወይም ደግሞ ከሙስሊሞች ልብ ውስጥ የሚወጡ ወይም ደግሞ ደረጃቸው ዝቅ የሚል አይሆንም ማለት ነው። አላሁ ተዓላ በሌላ የቁርአን አንቀጽ እንግዲህ ዑለማዎችን ወይም ደግሞ የድን እውቀት የተሰጡትን ሰዎችን ሲያሞግሳቸው ሲያወድሳቸው ምን ይለናል? ኢነማ የኽሻ ላሀ ሚን ዒባዲሂ ልዑለማ ብሎናል። ከአላሁ ስብሓንሁ ወተዓላን የሚፈሩት እኮ እነዛ ከአላህ ባሮች ዑለማዎች ናቸው ወይንም ደግሞ የድን እውቀት ባለቤቶች ናቸው ሲለን አላሁ ተዓላ ምን ብሎናል ማለት ነው? ዑለማዎች እጅግ በጣም ከአላሁ ተዓላ ዘንድ ያላቸው ልቅና ወይም ደግሞ ያላቸው ደረጃ ምን ያክል እንደሆነ በግልጽ አላሁ ስብሓንሁ ወተዓላ ነግሮናል ማለት ነው። ስለዚህ አህመዲን ጀበል እነዚህን ሰዎች ዝቅ አደርጋለሁ ብሎ ቢል ወይም ደግሞ እነሱ በጭራሽ ለሙስሊሙ ያውም ችግር አምጭና የሙስሊሙ ችግር ናቸው ብሎ ቢል ምንም ሊደንቀን አይገባም። እሱ ቁርአንን እንዳልቀራ ወይም ደግሞ የድን እውቀትን እንዳልተማረ ማስረጃ ነው ወይም ደግሞ ሊያስረዳን ይችላል ማለት ነው ይሄ ንግግሩ። እንግዲህ አላሁ ተዓላ በተለያዩ የቁርአን አንቀጾች ዑለማዎቻችንን አሞግሷቸዋል፣ አወድሷቸዋል። በብዙ የቁርአን አንቀጾች ማለት ነው የእሱ ወዳጆች እንደሆኑ፣ ዑለማዎች በየውመል ቂያማ ሐዘንም ወይም ደግሞ ጭንቀት እንኳን እንደሌላቸው ሲነግረን ألا إن أولياء الله لا خوف عليهم ولا هم يحزنون ብሏል። እነዛ የአላህ ወዳጆች እኮ በእነርሱ ላይ የውመል ቂያማ ጭንቀትም ሆነ ሐዘን ትካዜ የለባቸውም ሲል አላህ አሞግሷቸዋል። እነዚህ የአላህ ወዳጆች ማን ናቸው? አላህ በሌላ የቁርአን አንቀጽ ምን ያላቸው? ከአላህን የሚፈሩት ዑለማዎች ናቸው ወይም ደግሞ አዋቂዎች ናቸው ብሎ ያሞገሳቸው ናቸው። የአላህ ወዳጆች፣ የአላህ ወልዮች የምንላቸው ዑለማዎች ናቸው። ለምንድን? ዑለማዎች ባላቸው የድን እውቀት አላህን ስለሚፈሩ፣ አላህ ያዘዛቸውን ስለሚፈጽሙ፣ አላህ የከለከላቸውን ስለሚከለከሉ እነዚህ ሰዎች አንድ ሰው ከሐራም ከራቀ፣ ከሐላል ነገራቶች ላይ ደግሞ ከተበራታና ከሰራ ይሄ ሰውዬ የአላህ ወዳጅ ነው ማለት ነው። ስለዚህ አላህ ያወደሳቸውን አሕመዲን ጀበል ትናንትና ተነስቶ አንድ ሚዲያ ላይ ወይም ደግሞ የሆነ ድንኳን ሰበሰበው ህዝብ ፊት እንደዚህ ቢል የራሱን ማንነት ነው ማለት ነው ግልጽ አድርጎ የሚያሳየን። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላምም በሌላ በተለያዩ የቁርአን በተለያዩ ሐዲሶቻቸው ብዙ ነገራቶችን ብለዋል ስለ ዑለማዎች ወይም ደግሞ ስለ ድን እውቀት ስላላቸው ሰዎች። ግን አላሁ ተዓላ መልካምን ነገር የሚፈልግለት የፈለገለት ሰው ወይም ደግሞ አላሁ ተዓላ ጥሩን ነገር እንዳገኘ የፈለገለት ሰው የድንን እውቀት እንደሚያሳውቀው ወይም ደግሞ ዓሊም እንደሚያደርገው ሲናገሩ ምን ይላሉ? من يرد الله به خيرا يفقهه في الدين። አላሁ ተዓላ ለሱ መልካምን ሲሻለት ወይም ደግሞ ኸይርን ነገር ሲሻለት የድንን እውቀት ያሳውቀዋል አሉ። ማለትም ይህ እንግዲህ የድንን እውቀት የሚያውቀው ማን ነው? ዓሊሞች ናቸው፣ ዑለማዎች ናቸው። ዑለማዎች ደግሞ አላሁ ተዓላ ኸይርን ፈልጎላቸው እንጂ የድንን እውቀትን ያሳወቃቸው፣ ኸይር ያልፈለገለትማ እንደነ አሕመዲን ጀበል ዑለማዎችን እየናቀ ወይም ደግሞ ሐራምና ሐላሉን ሳይለይ እያግበሰበሰ፣ ቢድዓና ሽርኩን ሳይለይ ወይም ደግሞ ሌሎች ነገራቶችን ሳይለይ እንደፈለገ ዝም ብሎ ይዘላል ማለት ነው፣ ለስልጣን ጥማቻ ወይም ደግሞ ለወንበር። ሱብሓነላህ፣ ሁላችንም የምንታዘበው እንግዲህ ማንም ሰው እኔ ድኑን ልምራው ብሎ ሰልፍ ሲወጣ ወይንም ደግሞ በተገኘው አጋጣሚ ሐታ መቃብር ቦታ ላይ እንኳን ሳይቀር መጅልስን እኛ እንምራው ብሎ የሚል ማንም የለም ከነዚህ ከጅሎች፣ ከነዚህ ሰው መሳይ እንስሳዎች በስተቀር ማለት ነው። ለምንድን ነው? እንግዲህ እንደምናውቀው ተዋዱዕ የሚባል ነገር አለ በድናችን ላይ። አንዱ የድናችን አካል ነው ተዋዱዕ ማለት ወይም ደግሞ ራስን ማስተናነስ ማለት። ሐታ አላሁ ስብሓንሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በባልደረቦቻቸው ላይ ተናናሽ እንዲሆኑ እንኳ ያዘዛቸው ነገር ነው ይሄ ተዋዱዕ የምንለው ማለት ነው። እንግዲህ ተዋዱዕ የምንለው ምንድን ነው? አንዱ ራሱ የፈለገ ያክል እንኳ ዓሊም ቢሆን፣ የፈለገ ያክል እንኳን የድንን እውቀት ቢሰጠው እንኳን፣ ነገር ግን እኔ አላውቅም ወይም ደግሞ እኔ ምንም እውቀት የለኝም ብሎ ራሱን ዝቅ ነው የሚያደርገው ዓሊም። እኔ ልምራ አይልም። ወይም ደግሞ እኔ ይህንን ነገር ካላደረግኩት እኔ ነኝ በላጩ፣ እኔ ነኝ የማውቀው ብሎ ምን አይልም ማለት ነው። ራሱን ከፍ አድርጎ ያውም ለሹመት አይጋብዝም ማለት ነው። ይልቁንስ ዑለማዎች፣ ደጋጊ አላህ ባሮች ምንድን ነው መለያቸው? ራሳቸውን ዝቅ አድርገው ልክ እንደኛ ዑለሞቻችን፣ እንደ ሱፊ ዑለሞቻችን ራሳቸውን ከሌሎች የበለጠ ዝቅ አድርገው እኔ ከወንድሜ እኮ በታች ነኝ፣ እኔ እኮ ለዚህ ኃላፊነት አልበቃም፣ እኔን እዚህ ደረጃ ላይ ማን አደረሰኝና ነው እኔ ለዚህ የምታጨው በማለት ነው። እንግዲህ ዑለሞቻችን አንዱ አንዱን እያስቀደመ የማይሰራውን ወይም ደግሞ እኔ ይህን አልችልም ብሎ እንኳን የሚለው ነገር ዛሂረን እንኳን ምንድን ነው ማለት ነው ከሌላው ሰው ዘንድ እንደውም ያ የእሱ አቅም እንደውም ከዛም በላይ እንደሆነ የሚያሳይ ነው ማለት ነው።
እንጂ እኔ ካልመራሁት፣ እኔ ዲኑን ካላገለገልኩት፣ ወይም ደግሞ እኔ ከሌሎች የበላይ ሆኜ ስልጣን ካልያዝኩኝና ብር ካልዘረፍኩኝ ብሎ ነገር በድናችን ላይ የለም ማለት ነው። ከረሱሉ ዓለይሂ ሰላቱ ወሰላም ዘመን ጀምሮ እንግዲህ አንድ ሰው ኃላፊነት ሲሰጠው በድን ላይ እኔ ይህን ነገር አልወጣውም፣ እኔ ደካማ ሰው ነኝ፣ እኔ ይህንን ነገር ሐቁን አጓደልበትና ምናልባትም እንኳን ከአላህ ቅጣት አገኝበት ይሆናል በማለት ለስልጣን ሱብሓነላህ ይፈሩ ነበረ። ይህም ስልጣን እኮ ደግሞ ደሞዝ እያስከፈላቸው ወይም ደግሞ የተለየ ነገር ኑሯቸው አይደለም፣ ደሞዛቸው ከአላህ ነው። እንደዛም ሆኖ ሳለ ግን መሽቀዳደም ሲገባቸው ከአንዱ ወንድሜ ከኔ የተሻለ ነው በሚል እሳቤ ምን ያደርጉ ነበር ማለት ነው? ወንድማቸውን ያስቀድሙ ወይም ደግሞ ሌሎችን ምን ያደርጉ ነበር? ከነሱ ያስበልጡ ነበር ማለት ነው። ራሳቸውን ዝቅ አድርገው ነበር የሚያዩት። እንግዲህ ይህ ምንድነው ማለት ነው? የዓሊምነት መለያ ነው። አንድ ሰው ዓሊም መሆኑን የምታውቀው ወይም ደግሞ የምናውቀው ራሱን ዝቅ እስካደረገ፣ እኔ እኮ ገና ነኝ፣ እኔ ምን አውቃለሁና፣ እኔ ምን መልካም ስራ አለኝና ብሎ ሲል ይህ ሰው የሐቂቃ የአላህ ሰው መሆኑን ታውቃለህ፣ ትረዳለህ። ይህ ሰው የእውነትም የዛ ነገር ባለቤት እንደሆነ ታውቃለህ። ነገር ግን እኔ ነኝ የማውቀው፣ ከእኔ ካልሆንኩኝ ሌላ ሰውማ እንዴት ይሄንን ሊያደርግ ይችላል? እሱ እኮ አይችልበትም፣ እሱ እኮ ይሄንን ነገር ሊመራው አይችልም ብሎ ራሱን ከፍ ከፍ አድርጎ ራሱን ከአዋቂዎች ቦታ የሚመድብና ራሱን የሚቆልል ከሆነ ግን ይህ ሰው ገና ከጅምሩ ጃሂል መሆኑን ወይም ደግሞ ለዛ ነገር አህል አለመሆኑን ታውቃለህ፣ ትረዳለህ ማለት ነው። ስለዚህ ለስልጣን ተብሎ ይህን ያክል ሽኩቻ፣ ይህን ያክል በአደባባይ መዋረድ፣ ይህን ያክል በህዝብ ፊት መዋረድ እጅግ በጣም ያሳዝናል ማለት ነው። ሌላው ቢቀር እንኳ እነ ሐጂ ሙፍቲ ሐጅ ዑመር ኢድሪስ፣ እነ ሼክ ቃሲም ታጁድን በሌላ በሌላ ቢቀር እንኳ እንደው በዒልም እንኳ እንደው ዒልሙን ተውትና በእድሜ እንኳን ደረጃ በጣም ይበልጧቸዋል አይደለም? እነ ሙፍቲን አይደለም ሙስሊሙ ማህበረሰብ ቀርቶ ካፊሮች እንኳን ስለ ጥሩነታቸው የሚመሰክሩላቸው፣ ስለ አዛኝነታቸው የሚመሰክሩላቸው ታላቅ ዓሊም ናቸው። የሁሉም ሰዎች አይን ማረፊያ ወይም ደግሞ የሁሉም ልቦና መርጊያ ናቸው። እንግዲህ ሙፍቲ እሳቸውን ቢያንስ በዲን በእውቀታቸው እንኳን ባያከብራቸው ቢያንስ ቢያንስ እንኳን በእድሜ ሊያከብራቸው ይገባ ነበር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን አስመልክተው የተናገሩት ነገር አለ። ለይሰ ሚና መን ለም የርሐም ሰጊረና ወየዕሪፍ ሸረፈ ከቢረና ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ለታናሾቹ የማያዝን የሆነ፣ ለእድሜ ባለጸጎች ደግሞ ክብር የማያውቅ የሆነ ሰው ይህ ሰው እኮ ከኛ አይደለም ብለው ነቢዩ ዓለይሂ ሰላቱ ወሰላም አወግዘውታል ማለት ነው። ወይም ደግሞ የእሳቸው ተከታይ የእሳቸውን ፈለግ የሚከተል ሰው እንዳልሆነ በግልጽ ተናግረዋል ማለት ነው። አስለን ነቢዩ ዓለይሂ ሰላቱ ወሰላም አልዑለማኡ ወረሰቱል አንቢያ ሲሉ ዑለማዎች የነቢያት ወራሾች ናቸው ብለው ሲናገሩ ነገሩን ጨርሰውታል ወይም ደግሞ ቋጭተውታል ማለት ነው። በዚህ ዘመን እንግዲህ ነቢዩ መጥተው እኛን አያስተምሩንም ወይም ደግሞ ሰሓበቶች መጥተው እኛን አያስተምሩንም፣ ወይንም ደግሞ ዝም ብለን ልክ እነሱ አስተማሪ ብለው እንደያዙት ጎግልን search አድርገን ማን የጻፈው ማን ይጻፈው ማን download አድርገው ሳይታወቅ ዝም ብለን የማንንም መጽሐፍ ወይም ደግሞ የማንንም ጋዜጣ እያነበብን የድን እውቀት ይዘናል ብለን አንልም እኛ እንደሱ። ይልቁንስ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን እንዳስተማሩን ዑለማዎቻችን የነቢያት ወራሾች ናቸው ብለውናል። ከነቢያቶች ደግሞ ዑለሞች የተወሰነ ዲናርን ወይም ደግሞ ድርሃምን አይደለም የሚወርሱት ወይም ደግሞ የቤት እቃዎችን አይደለም የሚወርሱት። ሁላችንም እናውቃለን። ከነቢያቶች የሚወርሱት ነገር ምንድነው? እውቀት ነው ወይም ደግሞ ዒልም ነው ማለት ነው። እንግዲህ እኚህ ነቢዩ በአማና የሰጡንን ዑለሞቻችንን ወይም ደግሞ የኛ ወራሾች ናቸው ብለው ያስተላለፉልንን መልእክት እኛ እንደዚህ እንደነሱ በሜዳ ተነስተን የምንክድ ከሃዲዎች አይደለንም። እኛ ሙስሊሞች ነን። ሙስሊም ያሳደገ ልጆች ነን። እኛ ኢስላም አደብን የሰጠን ልጆች ነን። እንደነሱ ዑለማዎችን ከፍ ዝቅ አድርገን የምንሳደብ የዑለማዎችን ክብር የማናውቅ አይደለንም ማለት ነው። ስለዚህ የእነ አሕመዲን ጀበል ምንነት ከእስከ ዛሬ የበለጠ ይመስለኛል ለሁሉም ሰው ግልጽ የሆነለት ይመስለኛል። ግልጽ ያልሆነለት ካለ ደግሞ ራሱን ቆም ብሎ ያስብ። ማንን ነው እየተከተልኩ ያለሁት? ነቢዩ ዓለይሂ ሰላቱ ወሰላም የኔ ወራሾች ናቸው ብለው ትተውልኝ ያለፉትን ዑለማዎችን ነው ወይንስ ደግሞ እንደዚህ ባገኘበት ቦታ ዝም ብሎ ያለ የሌለ የበላበትን አፉን የሚጸዳዳበትን ጃሂሉን ሰው ነው ብለን ራሳችንን መገምገም መቻል አለብን። ወላሂ ሱብሓነላህ። እንደ እስኪ ተመልከቱ፣ በብዙ ነገራቶች እነዚህን ሰዎች እንኳን መፈተሽ እንችላለን። ቆም እንበል። ኢፍጣር ላይ ሰውን ጠርተው በአደባባይ ላይ መጅልስን እኛ ካልመራ ነው ይላሉ። በረመዳን ውስጥ መጅልስን እኛ ካልመራ ነው ይላሉ። ረብሻ ይፈጥራሉ። መስጅድ ውስጥ ይሄዳሉ፣ ሰዎችን ይደበድባሉ፣ መስጅዶችን ይሰባብራሉ፣ መስጅዶችን ያቆሽሻሉ፣ መስጅድ ከነጫማቸው ይገባሉ። ሱብሓነላህ። የኢስላም መመሪያ ይህ ነው ወይ? ይህ ነው እንደ ኢስላም ያሳደጋቸው ሰዎች መገለጫቸው? ራሳችንን ቆም ብለን እንፈትሽ፣ ቆም ብለን እናስብ ማለት ነው። ዝም ብለን በስሜታችን አንነዳ። ብዙ ሰው ስላጨበጨበለት አይደለም አሕመድን ጀበልን የምንከተለው ወይም ደግሞ የምናጨበጭብለት። እነማ የያዘው ነገር ሐቅ ነው ወይንስ ደግሞ ውሸት ነው የሚለውን ነገር መያዝ አለብን፣ ማየት አለብን። ሀታ እነዚህ ሰዎች እኮ መቃብር ቦታ ላይ ሄደው ሰው ሊቀብሩ ሄደው መጅሊስ እኮ የጠየቁ ሰዎች ናቸው። ስለ መጅሊስ ሰላማዊ ሰልፍ የወጡ እኮ ናቸው። ለምንድን ህዝበ ሙስሊም እኮ ይወክሉኛል፣ ይመሩኛል፣ ቦታው የሚገባቸው እነሱ ናቸው ብሎ አስቀምጧል አይደለ? የራሱን ሰዎች። ከመቼ ወዲህ ነው እንደ ፖለቲካ ድን በመረጣ ወይም ደግሞ በምረጡኝ ቅስቀሳ መሪውን ሲይዝ ያያችሁት ወይም ደግሞ የሰማችሁት? ስለዚህ እባካችሁ እባካችሁ ያልተረዳችሁ እህት ወንድሞች ካላችሁ በቃ የእነዚህን ሰዎች ምንነት ተረዱ ማለት ነው። እንግዲህ እኛ ዑለሞቻችንን ሁልጊዜም በልቦናችን እንዳነገስናቸው እንኖራለን። ዑለሞቻችንንም አላህ ይጠብቅልን። እነሱም ደግሞ ሲዋረዱ በየቦታው ሁሌም መጥፎ ነገራቶችን እየነዙ ከማህበረሰቡ ዘንድ ያላቸውን ደረጃ ዝቅ ሲያደርጉ ይኖራሉ። እኛ ዑለሞችም ደረጃቸው ክብራቸው እንደተጠበቀ ከአላህም ከእኛም ዘንድ ይኖራል። ሐቁን አላህ ያሳውቀን። የዛሬያችንን ፕሮግራማችንን በዚህ ጨርሰናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።